ሌላ አለ፣ ለስልጣኑ ሲል የሚጎናበስ ሊኖር ይችላል። የአፋር ልጅ ግን አይጎናበስም። ማንም ሰው አይጎናበስም። መሬታችንን ደግሞ አንተውም። ስለዚህ እኔ አሁንም የምማጸነው ለእኛ ምንም እዚህ ያለው አሸባሪ ኃይል ምንም ሊያደርገን አይችልም። ለሱ ጊዜም አልሰጠነውም እንጂ ጊዜ ሰጥተን በደንብ ተደራጅተን እንትን ካደር ሳምንት አይወስድብንም። ሶማሌ ወንድሞቻችን ግን በጉዳዩ ውስጥ ግመል የላችሁም፣ ጥጃ የላችሁም፣ አያገባችሁም፣ ወንድሞቻችን ናችሁ። የእሳቸው መሬት ደግሞ በባጢል እኛ የምነካቸው አለም። እነሱ በባጢል እየገደሉን ነው፣ እየዘረፉን፣ እየገደሉን በገዛ ሀገራችን። ስለዚህ እኛ እኩል ነው የምንደርሳችሁ። ከቻላችሁ ውጡ ከሰው ሀገር፣ ሰው አትግደሉ። ይሄ የእነሱ ሀገር ነው። ሰው የሚናገረው ለአላህ ነው፣ ለሐቅ ነው። እኛ ሁላችንም ሙስሊም ነን። በሀገራቸው ላይ እየገደላችሁ 40 ዓመት፣ 50 ዓመት ስንት ሺህ ሰው ስንት ከብት ግመል ዘርፋችሁ እንደ ሽፍታ እንትን እያላችሁ ነው። ዛሬ እዛም ሂደው ብዙ የሶማሌን ብሔረሰቦችንም እየገደሉ ነው በጎሳ እየለያዩ። ስለዚህ እነዚህ ሰላም የሌላቸው ስለሆነ ይሄን ነገር ላስተላልፍ ነው የምወደው ለውድ ለሶማሌ ህዝብ። በጣም ክብር ያለው የሶማሌ ህዝብ ሁሉም የራሱ ወንዝ አለው። የሰውን መሬት አይጋፋ፣ ከሰው ጋር እንትን አይል፣ ከብዙ ብሔሮች ጋር አለ። አንዳንድ ጊዜ እንትን ይል ነበር፣ ግን ወሮ የሰው መሬት እየገደለ ታጥቆ በጅቡቲ ውስጥ እየሰለጠኑ መሳሪያ እየተሰጣቸው ጅቡቲ ወታደር ላይ ያሉ ሲቪል ልብስ ለብሰው አሁንም ገብተው እየገደሉ ነው የሚገኙት። መትረየስ እየተሰጣቸው ምን እየተሰጣቸው በሶማሊላንድ የወረደ መሳሪያ ከሶቪየት ተገዝቶ አሁን እየታደላቸው ነው። በጣም መጥፎ ነገር ነው መደረግ የያዘውና ስለዚህ እኛ አሁንም የምንለው ሶማሌ ወንድሞቻችን እጃችሁን አንሱ፣ እኛ አንድ ነን። አሁንም ፍራቻ አይደለም ምንም አለም። የአፋር ህዝብ 11 ሚሊዮን ነው፣ ሶስት ሀገር ላይ ጅቡቲ፣ ኤርትራ፣ ኢትዮጵያ ላይ። ይሄ የአገር ጉዳይ አይደለም፣ የአፋር ብሔር ጉዳይ ነው። ስለዚህ እዛ ጉዳይ ውስጥ እጃችሁን አታስገቡ። ወንድሞቻችን ናችሁ። ትናንትና አሰብ መታችሁ ከኛ ጋር ነበራችሁ። ምጽዋ ሂዳችሁ ከኛ ጋር ነበራችሁ። ሶማሌ እንደ ወንድሞቻችን የእኛም ጎሳዎች ሶማሊያ ውስጥ አሉ። ብዙ ጎሳዎች በሶማሊኛ የሚናገሩ የአፋር ተወላጆች ማለት ነው። ከድሮም ታሪካችንና ባህላችንም አንድ ነው። በአሕመድ ግራኝ ዘመን ጀምረን ብዙ ታሪክ ያለን ህዝብ ነን። ይሄ ትናንትና የመጣ ተርካሻ ከየት እንደመጣ የማይታወቅ አሸባሪ ወንድሙን እየገደለ አልሙስሊም አኹል ሙስሊም ነው የሚለው። ስለዚህ ፊትና ነው ይሄ፣ ፊትና፣ ፊትና፣ ፊትና። ዛሬ አዳይቱ ላይ ዑንደፈዖ ላይ ደሞዝ እየተሰጠው እንደ ወረዳ ትምህርት ቤት ተሰርቶለት አምቡላንስ ተሰጥቶት፣ ወላሂ ነው የምላችሁ ከአፋር በላይ እያንከባከቡት እንደዚህ ኮንትሮባንድ እንደፈለገ እያስገባ እየሸጠ አገር እንትን እያለ ባንዲራ አውርዶ ሰውን ገሎ ከዛ በኋላ ሶማሌና እኛን አጣምዶ እሱ መሀል ላይ role ሊጫወት። ትናንትና እኔ ሶማሌ አይደለሁም ዒሳ ነኝ፣ እኔ ለራሴ ብሔር ነኝ እያለ ነበረ። አለመቻሉን ሲያይ ሶማሌ ነኝ ሊል ፈለገ። ሶማሌዎች ብዙዎቹ ይገባቸዋል፣ ያውቃቸዋል። ዛሬ ግን እነ እስማዒል ዑመር ጌሌ እነ ሙስጠፋን በገንዘብ ቢገዟቸው አብድሌ ምንድን ነው ያላቸው? አይሆንም ይሄ ጨዋታ ከኛ ጋር ትጫወቱ ነበር ያላቸው። ስለዚህ አሁንም እኛ የምንለው ሙስሊሞች ነን፣ ወንድማማቾች ነን። ሶማሌዎች ከእናንተ ጋር የምንፈልገው ምንም ነገር የለም። በገዛ መሬታችን 500 ምናምን ኪሎ ሜትር አንዲት ስንዝር አንተውም። ዛሬ ድንበራችን ኤረር አይደለም። እኛ ከኤረር በፊት የምኒልክ ጊዜ የነበርንበት ቦታ ነው አገራችን። ሶማሌዎች ይጠየቁልን፣ ገደቡርሲ፣ ሌላ ሌላ ጎሳዎች አሉ፣ ይጠየቁ፣ ያውቃሉ የእኛን ድንበር። ይሄን ልላችሁ ነው የምፈልገው። ከዛ በማስቀጠል በአፋር ላይ በአሁኑ ሰዓት ከፍተኛ ችግር አለ። ጎርፍ ተከስቶ ነበረ። ከዛ በፊት ኮሮና፣ ከኮሮና ቀጥሎ ጎርፍ፣ ከጎርፍ ቀጥሎ አሁን ደግሞ አንበጣ፣ ከዛም በላይ ትናንትና አብዴባ የነበሩት ዛሬ ብልጽግና የሚባሉ ከአንበጣ አንበጣ ከሙሲባ ሙሲባ የባሱ ህዝቡ ህግ አልባ ማንኛውም ኃላፊነት ላይ የወጣ ቪላ የሰራበት በሌብነት ሀብት ያካበተበትና እንደ ልብ የማይጠየቅበት ክልል ካለ የአፋር ክልል ነው። ስለዚህ አሁንም ደግሞ ሰው በማስፈራራት፣ በማሰር፣ በመደብደብ እርስ በርሳቸው ተሰባስበው የሰረቁትን መልካም አስተዳደር እንዲያወርዱ ያለፉት አልፏል፣ አሁን እንስተካከል ማለት ሲገባ AB እየተሰጣጡ ወንበር እየተቀያየሩ ህዝቡ የማይፈልጋቸው ባለስልጣኖች ወንበር ላይ እየተሽከረከሩ ይገኛሉ። ስለዚህ አሁን የኢትዮጵያ ብሔር ብሔረሰቦች በጣም ኃይለኛ ጭቆና ውስጥ እንዳለንና ተማሪዎቻችን በኢትዮጵያ መንግስት በፊት በነበረው የሚመደበው ባጀት ፈሰስ እየተደረገ ይወሰድ እንደነበርና አንዳንድ ትምህርት ቤቶችም ተደርገው አፋር አርብቶ አደር ነው፣ ከብት የለው፣ ፍየል የለውም። ልጆቹ እንዲማሩ የደብተር አለ 37 ብር ነው፣ የእስክሪብቶ 15 ብር ነው፣ እርሳስ 7 ብር ነው፣ መደምሰሻ ወደ 15 ብር ነው፣ ልብስ አለ ጅንስ 600 ብር ነው፣ እንጀራ በሽሮ ከበላ 35 ብር ነው፣ ፉል ጠዋት ከበላ 22 ብር ነው፣ ቀይ ወጥ ከበላ 100 ብር ነው፣ አንድ ለስላሳ ከጠጣ 15 ብር ነው። አንድ ሃይላንድ ውሃ ከጠጣ 15 ብር ነው። የትምህርት ቤት ክፍያ አለ። የዩኒፎርም 800 ብር ነው። ጫማ ከገዛ 600 ብር ነው። የስፖርት ጫማ ከገዛ 800 ብር ነው። ፓንት ከገዛ ወደ 40፣ 50፣ 60 ብር ነው። 150 ብርም ይደርሳል። ካልሲም ከገዛ እንደዛው 150 ብር ይደርሳል። ፀጉር ከተቆረጠ 40 ብር ነው። ቤት ከተከራየ 600 ብር ነው። ቅባት ከገዛች ሴት ልጅ 100 ብር ነው። ይሄ ሁሉ ወጭ የሚያመጣበት ቦታ የለውም የአፋር አርብቶ አደር በየወሩ። ስለዚህ ተማሪዎቹ ከስምንተኛ ክፍል ይቀራሉ። ስምንተኛ ክፍልም ብዙዎቹ አሉ የሚማሩት። ጠዋት ቁርስ አያገኙም፣ ልብስ የላቸውም። ትምህርት ቤት ሲመጡ ውሃ ጥላም የላቸውም እረፍት የሚቀመጡበት። መጽሐፍም እንደ ልብ ወይ የሚያስተምር ተገድሶ የሚያስተምራቸው የለም። አፋር እስካሁን ድረስ በዶክትሬት፣ በዲግሪ፣ በዲፕሎማ ወይ አልፎ በአምባሳደር ደረጃ በምናምን ሊደርሱ አልቻሉም። ስለዚህ ይሄ የጭቆና ትልቁ ምልክት ስለሆነ አልባ ይሄን ተከታትሎ ፍትህ የሚሰጠን ካለህ ነው የምለው። እንደገና አንበጣ፣ ኮሮና፣ ውሃ እጦት፣ የኢሳ ጦርነት፣ ሌብነት፣ መከላከያ ደግሞ በአሁኑ ሰዓት ልጆቹን ሞተር ሳይክል ላይ ሲሄዱ የነበሩትን አዋሽ አርባ ላይ በመኪና በመግጨትና እነዛ ልጆች እንደ ሽፍታ መኪና ላይ ጭኖ ካምፕ ውስጥ በመደበቅ ፍየል ላይ ያለ ልጅ ከሩቅ ስላያቸው ብቻ ማን እንደወሰዳቸው የማን ሞተር ሳይክል እንደሆነ ህዝቡ ሲያውቅ ተሰብስቦ ሂዶ በስንት እንትን አሁን አውጥቶ ልጆቹን ሕክምና ላይ እንደያዘ እና መከላከያ የሽፍታ ተባባሪ፣ አገሩ ላይ ጦርነት የሚጭር፣ ከኮንትሮባንዲስቶች ጋር ሆኖ መሳሪያ እየሸጠላቸው ጥይት እየሸጠላቸው የሚያስጠቃን ድርጅት እንደሆነ ነው። ስለዚህ እኛ ብዙ ጊዜ ተዋግተናል ከሱ ጋር፣ እሱም ያውቀናል። ዛሬ ግን ተደራጅተንም ቢሆን ይሄን የቅኝ ግዛት ሰራዊት፣ ቅኝ ግዛት ነው የምንለው፣ ህግ አስከባሪ ቢሆን ኖሮ ለራሱ ሰው ገጭቶ እንደገና ሕክምና መውሰድ ሲገባው ካምፕ ውስጥ አይደብቃቸውም ነበር። ስለዚህ ይሄ ወራሪ ኃይል፣ ቅኝ ግዛት ኃይል፣ ገዳይ፣ አስገዳይ ኃይል ነው የምንለው። በጣም አስነዋሪ። ዛሬ አብይ የሚናገረው ካለው እንሰማለን። ኦሮሚያ ውስጥ ሲያደርግ ቆይቷል። ዛሬ እኛም ውስጥ ጀመሩ። እና የእኛ ህዝብ ሰላማዊ ነው፣ ችግርተኛ ነው፣ በገዛ አገሩ ባይተዋር ነው። እርሻ የለው፣ ምን የለው፣ ኢንቨስት እያሉ የድሮውኑ ቅጥረኞች፣ ሌቦች ኢህአዴግ ጋር የነበሩ ዛሬ ደግሞ EPLF ነው ወያኔ ነው ሲሉ ነበር። ወያኔ ገለል አለ። ዛሬ ማን ነው ታዲያ እንትን የሚለው? ስለዚህ እነዚህ ሰዎች አሁንም የአፋር ወጣቶች ተደራጅታችሁ በአንድነት እነዚህን ማጋለጥና ከአካባቢያችሁ መንቀል አለባችሁ። እነዚህ ነቀርሳ ናቸው። ብዙ አይሆኑም እኮ፣ በየወረዳው ላይ 8 10 ሰው ቢሆኑ ነው። ምን ሆናችኋል እናንተ? አንድ ማድረግ ህዝቡን አልቻላችሁም? ስለ ሐቅ መናገር አልቻላችሁም? የሃይማኖት መሪዎችስ ለምን በመስጊድ ላይ አይናገሩም? ይሄ ነው። ሌላ በሃይማኖት ስም ጦርነት እየታወጀ ነው። የኦርቶዶክስ መሪ ክርስቲያኖች እንድትደራጁ እያሉ እየወተወቱ ነው። ማን ላይ ነው የሚደራጁት? ለምንድን ነው? መንግስትስ ወይት አለ? እንደዚህ አይነት ከሃይማኖት አባቶች ሲወጣ ኢትዮጵያ ውስጥ ምንድን ነው ያለው? በፊት አሸባሪ እኛ እንባል ነበረ። ያልተደረገ ያልተሰራ ዶኩሜንተሪ እየተሰራ ሙስሊሙን ለማሸበር፣ ሙስሊሙ ግን እየተበደለ ስንት መቶ ሺህ ዓመት ስንቱን ነው ሃይማኖቱን እንዲቀይር፣ ከገዛ አገሩ ላይ ሃይማኖቱን ካልቀየረ እንዳያርስ፣ እንዳይማር፣ ወደፊት እንዳይሄድ ሲደረግ የነበረበት አገር ነው። ያንን ሁሉ ዋጥ አድርጎ ሙስሊሙ ዝም ሲል ዛሬ አያቶቻቸው ሁሉ ሙስሊም ናቸው፣ ክርስቲያን ነን ባዮች። ያ ሁሉ ግፍ ደርሶ ፖለቲካና ሃይማኖትን አያይዘው ብዙ ግፍ ሲደርስ ነበር። ዛሬ በሰለጠነው ዓለም ግን ተረዳርተን ተከባብረን እንኑር ሲባል እስላም ችሎ ነው፣ ተቻችለን ሳይሆን እስላም ችሎ ነው የኖረው እስከ ዛሬ ድረስ። أشد أذل مسلم في العالم مسلم ሐበሻ እያሉ ነበር የምንሰደበው። ስለ ፈሪ በዓለም ላይ ያለ እንትን ካለ የሀበሻ እስላም እየተባለ ነበር የምንሰደበው። ዛሬም ያ ጊዜ እንትን ብሎ አሁን በቀደም ለታ የኦርቶዶክሱ ጦርነት አወጀ። መንግስት ባለበት ሀገር ከሃይማኖት መሪ የማይጠበቅ ሰው ሰላም ይሰብካል፣ አንድነት ይሰብካል፣ ፍትህ ይሰብካል። ጦርነት ተደራጅ ማለት ከአንድ የሃይማኖት መሪ የማይጠበቅ ነው። ወንጀለኛ ከእስላምም ይሁን ከክርስቲያንም ይሁን ከሁሉ የፈለገው ሃይማኖት ወንጀለኛ ወንጀለኛ ነው። እስላምን አይወክል፣ ክርስቲያን አይወክል። ግን እናንተ ተደራጅታችሁ ድሮውኑ ቤተ ክርስቲያን የውሃ አትከፍልም፣ የመሬት አትከፍልም፣ ከመንግስት ድጎማ ነበራት። መስጊድ ግብር እየከፈል ምን እንደ አገር መጤ ጭሰኛ ሆነን እንኖር ነበረ። ያንን ሁሉ ችለን ዋጥ ባደረግንበት ዘመን አሁን ደግሞ ያ ስለቀረባችሁ እንደገና ሌላ system እያደረጋችሁ የሃይማኖት መሪ ተባዮች ናችሁ እንጂ ፖለቲከኞች ናችሁ። አንድ እሱ። ሁለተኛ ደግሞ አሁን በሀዲያ ላይ በቀደም ሂጃብ ተከልክሎ ነበረ። ሙሉ ሙስሊም መስማት አለበት። ሁለተኛ ደግሞ አሁን ምንድን ነው መከልከል የያዘው? አዛን እንዳይደረግ እየተከለከለ ነው።
እኛ ነቢይ ነን አላልን፣ አልዋሸን፣ አልወጣን፣ አልጨፈርን፣ አላደረግን፣ guest house ሰርተን ሴቶች አልደፈርን፣ ምን አላደረግ፣ ወንጀል የሰራ የለንም። ንጹህ ሃይማኖታችን የታወቀ ሰላታችን፣ እኛን ለማሸበር መሞከር ባሩድ ውስጥ የተሞላ በርሚል ላይ ክብሪት መለኮስ ማለት ነው። አይመስላችሁ ይሆናል፣ ግን ዛሬ አሁን እንደ ትናንትና አይደለም። ነገ ደግሞ ከነገ ወዲያ አይሆንላችሁም። ስለዚህ ማንኛውም ሰው ሃይማኖትን የሚወድ ከሆነ ሃይማኖታችንን ስትነኩ ክብረት፣ ፍርሃት፣ አንገት መድፋት እንደሌለ ማወቅ አለባችሁ። ይችን አራት ነጥብ አድርጋችሁ ማወቅ አለባችሁ። አንዴ ስትፈልጉ አሸባሪ ትላላችሁ፣ አንዴ አሸባሪዎች እናንተ፣ ውሸታሞች እናንተ፣ ከፋፋዮች እናንተ፣ ስትፈልጉ የፈለጋችሁን የምታደርጉት እናንተ ናችሁ። በእኛ ሌባ፣ ውሸታም፣ አጭበርባሪ፣ ቆሻሻ አልተፈጠረም፣ አይፈጠርም። ካለም የብቻ ስም አለው። ሃይማኖተኛና ምእምን አይባልም። ስለዚህ አሁንም የምታደርጉትና የምታውጁት ነገር መንግስት ካለ የለም፣ መንግስት አልቋል፣ አልቋል ነው የምንለው እኛ መንግስት የሌለበት ሀገር ስለሆነ ነው። ይሄን ነገር ማንኛውም ሰው ሙስሊም፣ ክርስቲያን፣ ሰው ነኝ የሚል ሰላም የሚወድ በአትኩሮት መመልከት አለበት። ለምንድን ነው? ለምን አስፈለገ? ለማን ነው የሚታጠቁት? እነሱስ ከታጠቁ እኛ አንታጠቅም? እነሱስ እንትን ካሉ እኛ እንትን አንልም? ለእኛ ነው የሚቀርበን። ሁሉም ለእኛ ነው የሚቀርበን። እኛን ይዛችሁ ነው እኛን ስትጨፈጭፉ የነበሩት እንጂ ዛሬ እኛ ላይ ታጥቃችሁ እኛን ልታስበኩን አትችሉም። ግን ብዙ ግምት ያልሰጣችሁ እነ ሙስጠፋ ቢለፈልፉ እነ ሌላ ቢለፈልፉ እውነት መሰላችሁ እንዴ? አበደን አበደን። አትንኩን ነው የምንላችሁ። አትንኩን፣ አትነካኩን። ዛሬ ሀዲያም ላይ ብትነኩ፣ ሌላም ቦታ ብትነኩ፣ ሌላ ቦታ ብትነኩ ነገር ትቆሰቁሳላችሁ። እሳቱን ካነደዳችሁ በኋላ እናንተው ናችሁ የምትለበለቡት። ወላሂ አታጠፉትም። ወላሂ ማለት የአላህ ስም ነው። እናንተ ጦርነት በጆሯችሁና በፊልም ነው የምታውቁት። በተግባር ግን ትለበለባላችሁ። አትቆስቁሱ፣ አትንኩን ነው የምንላችሁ። እኛ ሃይማኖታችን ከሚነካ ህይወታችን ቢሰዋ ነው ምርጫችን። የሰው ሃይማኖት አንነካም፣ ሰውን አንዳፈርም። አደባችንና ሃይማኖታችን የሚያዘንም ሰው እንድናከብር፣ የሌላን ሃይማኖት እንዳንጠላ፣ እንድንከባበር ነው። የፖለቲካና እነዚህ የድራግስት የማፊያ እየመሰረቱ የዓለም ፖለቲካ የዓለም የሲአይኤ የመረጃ ክፍሎች አንድን ሃይማኖቱ አንድን እንደፈለጉ ግብረ ሰዶም ለማድረግ ቆሻሻ ነገር ዓለም ላይ ለማስፋፋት መመታት ያለበት ሃይማኖት ካለ እስላም ነው ብለው ስላተኮሩብን ይሄ ግብረ ሽበራ ነው፣ ይሄ ግብረ ምናምን ነው እያሉ የሚያወጡልን ስም እነሱ ከእስር ቤት የከፈቱ ድራግስቶች ናቸው ሰው በቢላዋ ሲያርዱ የነበሩት። ዓለም ታሪክ የሚያውቀው ነው። ስለዚህ ስማችንን ማንም ሊያጎድፍ አይችልም። የኢትዮጵያ ሙስሊም ላይ መጥፎ ታሪክና መጥፎ የሆነ ስነ ምግባር አልነበረም፣ አሁንም አይኖርም። ስለዚህ አትንኩን ባዮች ነን። ማንኛውም ሰው ዛሬ ትናንትና ሒጃብ ማን አባህ ሆነህ ነው አንተ ሒጃብ የምትከለክለው? ማን አባህ ሆነህ ነው? ማን ሆነህ ነው ከኛ ሴቶች ላይ ሒጃብ አንተ የምትፈታው? ምን አይነት ስንት ምን ስብዕና ኑሮህ ነው? እናንተ አዱንያን እንደምትወዱ እኛ ለአኼራ የዛን ያህል ነው የምንናፍቀው። ይሄም ማወቅ አለባችሁ። ትልቅ ነጥብ ልዩነት እዚህ ላይ ነው ያለው እና አትነካኩን ነው የምንለው። ለማንኛውም ሒጃብ አዛን በደንብ እንከታተላለን። ተከታትለን ደግሞ የሚወሰድ እርምጃ ይኖራል። እናንተ እንደሚመስላችሁ 800 700 ኪሎ ሜትር ርቀን እንደፈለግን እንጫወታለን ማለት አትችሉም። 700 ኪሎ ሜትር ለእኛ 7 ደቂቃ አይወስድብንም፣ እውነት ለሃይማኖታችን እንትን ካልን። ስለዚህ ነገር አትለኩሱ፣ ትለኩሷታላችሁ፣ ግን እናንተው ናችሁ የምትለበለቡበት ለማለት ነው የምፈልገው። ስለዚህ ይሄ ያ ጉዳይ ነው። ማንኛውም ሃይማኖቱን የሚወድ ሰው ስሜት ውስጥ ያለ ነው። ይሄ ማወቅ አለባችሁ። ሌላውን ደግሞ አፋር ክልል ላይ በአሁኑ ሰዓት አፋር ክልል ላይ ያለም በኒሻንጉል ላይ መካሄድ የያዘው የዘር ማጥፋት፣ የዘር ጭፍጨፋ፣ የሰውን መሬት በጉልበት መያዝ፣ የሌላ ክልል ልዩ ኃይል በማስገባትና የአካባቢውን የአገር ባላባት የመሬቱን ባላባት በማሳደድ እና በመግደል ወንጭፍና እንትን ያለውን በዘመናዊ መሳሪያ በኢትዮጵያ ብሔር ብሔረሰቦች ሕዝብ ገንዘብ የተገዛውን መሳሪያ በአንድ group ወይ ፓርቲ አንዱን ለማስደሰት እየተባለ የኢትዮጵያ ጭቁኖች የጋምቤላ እና የቤኒሻንጉል ህዝቦች እየተገደሉ ይገኛሉ። ቪዲዮ ተቀርጸው እንዳውም ገዳይ እኔ ነኝ፣ እኔ ነኝ ያረድኳት፣ እኔ ነኝ ያደረግኳት እየተባለ አንድ የመንግስት አካል የሆነ ወንጀለኛ ከያዘ በኋላ ፍርድ ቤት ማቅረብ፣ በወንጀል ህግ መቀጣት ነው እንጂ ያለበት፣ ቪዲዮ ቀርጽኸው እየደበደብክ እንዳንተ ያለው ወንድ የመንግስት መሳሪያ ይዘህ የብሔር ብሔረሰቦቹ ልጆች ይዘህ ገብተህ የእናንተ ወንድነት አይደለም፣ የእናንተ ስብዕና አይደለም። እናውቃችኋለን። ሱሪያችሁ ላይ ስትሸኑ ነበር ትናንት። እናውቃችኋለን ስብዕናችሁ ምን ያህል እንደሆነ። ይሄን ወንድ ደግሞ አያደርገውም። ምን ለማለት ስለፈለጋችሁ ነው? ማንን ለማስደሰት ስለፈለጋችሁ ነው? ኢትዮጵያዊ ስለሆነ ነው የወረራችሁት። ደቡብ ሱዳን ግቡ እስቲ፣ ሱዳን ግቡ እስቲ፣ ኤርትራ ግቡ እስቲ፣ ሶማሊያ እስቲ ግቡ። ስለዚህ የምታደርጉት በጣም አስነዋሪ ተግባር ነው። ይሄ የብልጽግና ግሩፕ የምትባሉት የእናንተ ስራ ነው እንጂ ሌላ አይደለም። እናንተ ዛሬ ማን ነው ያለህ፣ ማን ነው የቀረጸው ተብሎ በህግ ፊት ተይዞ ለህግ ቢቀርብ ይገባ ነበር። ወንጀለኛ ከሆነ ወንጀለኛ በሚቀጣው ህግ ይቀጣል እንጂ ክብሩን እያሳነስክ ጥቁር ስለሆነ ተናገር እያልክ በራስህ ቋንቋ በፈለግከው ቋንቋ እያናገርከው ይሄ ነውር ነው ነው የምለው። ስለዚህ አሁንም ደግሞ ደመቀ መኮንን አስታጥቃለሁ እጨርሳለሁ እያለ ነው። ማን ነው የሚጨርሰው? ማን ነው የሚያልቀው? ይሄ አገራቸው ነው፣ አገራቸው ነው። እነሱ ያልፈለጉትን አንሱላቸው እንጂ እናንተን እየገደልን፣ እናንተን እንዲገድሉ መሳሪያ እየሰጠን፣ ታንክና መድፍ አስታጥቀን መሬታችሁን ይይዛሉ ማለት ዛሬ አርሜኒያና ይሄው አዘርባይጃን አታዩም ወይ? የሌላ ክልል ልዩ ኃይል ምን ብሎ ነው የሚገባው? ይሄ የእናንተ መሬት አይደለም። ኢትዮጵያዊነት በስም በመፈክር የሰውን መሬት ለመቀማት አይደለም። ይሄ አሻጥር አይሰራም። ሁሉም እምቢ ያለው ይሄን ኢትዮጵያዊነት ነው። አህዳውያን እያሉ የሚሰይሙት ይሄን ነው። ትክክለኛ አይደለም፣ ውሸት ነው። ይሄ ድራማ አይሰራም እየተባለ ነው። ዛሬ መስራት ያለበት አህዳዊነት አይደለም። ሁሉም በገዛ ሀገሩ። ዛሬ እናንተ ቤኒሻንጉል ገብታችሁ ለም መሬት ይዛችሁ የሰውን መሬት የምትይዙበት ምክንያት ማን ስለሆናችሁ ነው? ስለዚህ ደመቀ መኮንን በጣም የተሳሳተ ሰው ነው። ዛሬ አፋርም ክልል እጁን ልኮ ከዛም አልፈው የብልጽግና የአማራ ክልል ብልጽግና የሚባሉ የጨው መሬትም ሳይቀር የአፋርም መሬት እየወሰዱ ስልጣን አብይ ጋር እናገልልሃለን፣ የፈለግከውን አድርግ፣ ማንም ሊያወርድህ አይችልም እያሉ እየሰረቁ፣ እየዘረፉ፣ እያዘረፉ ምንም ልማት የሌለበት 3 ዓመቱ ነው። አሁን ለውጥ ከመጣ የአፋር ክልል አለ ተጠያቂና ጠያቂ የሌለበት፣ ሁሉም በያገኘበት የሚዘርፍበት ማለት ነው። ዛሬ ስብሰባ በየቀኑ ስብሰባ ስብሰባ፣ አንድም ለውጥ አላደረጉም። B ተሰጥቶሃል፣ A ተሰጥቶሃል ምናምን ኮብራይዝ እያደረጉ ሰው ላይ ለመላገጥ ቆሻሻ የሆኑ ባለስልጣናት ካሉ የአፋር ክልል ባለስልጣኖች ናቸው። ከመሪው ጀምሮ ሰው መምራት የሚችል ሰው አይደለም። መሪ የራሱ አቋም አለው፣ አነጋገር አለው፣ አካሄድ አለው፣ እርምጃ አወሳሰድ አለው፣ አወቃቀርም አለው። ይሄ በዛ ሁሉ ዜሮ የወጣ ሰውና በጎሰኝነትና በአካባቢ ህዝቡን እያናቆረ ለራሱ እየሰረቀ ከሌቦች ጋር ወደፊት ለመግፋት የሚፈልግ ሰው ነው እና እኔ የምለው አይደለም፣ በተግባር ደግሞ ታይቷላችሁ። ስለዚህ ጉዳይ የሚያገባውና የማጥናት የሚፈልግ ካለ ወረድ ብሎ ማየት ይችላል። ስለዚህ የተናገሩትና ስለ አፋር መብትና እድገት የሚናገሩትን ዛሬ ከፓርቲ ውስጥ አውጥተው ትናንትና ህዝብን ሲዘርፉ የነበሩት በየወረዳ ላይ የነበሩትን የፓርቲው ኃላፊ የምን የምን እያሉ አስጠግተው እርስ በርሳቸው ተደራጅተው እንትን እያደረጉ ነው። ግን አፋር ክልል በአጭር ጊዜ ውስጥ በጣም ኃይለኛ ጦርነት ይነሳል። በድል እንደሚወጡ ደግሞ ጥርጥር የለውም። ይሄ ነገር ዛሬ ጆሮ ዳባ ብላችሁታል። የናቁት ያስረግዛል። ታያላችሁ፣ ታያላችሁ። ጉድ ነው የምታዩት። ወላሂ አስሬ ገርሟችሁ የምትናገሩት ታሪክ የሚደረገው አፋር ምድር ላይ ነው። ዛሬ አፋር ላይ እየተጫወታችሁ ነው። ማንም የመንግስት ያለህ እያሉ ህዝቡ እየተንጫጫ እመጫት ህፃናት ልጆች ደም አጥተው በወባ እየሞቱ የተሰጠው እርዳታ እየተሸጠ ህዝብ እስካሁን ድረስ ወደ ቤቱ አልተመለሰም። በዚህ በታጣቂዎች በጅቡቲ በእስማኤል ዑመር ጌሌ በተለያዩ መሬት አፋር መሬት ላይ የራሳቸው መንግስት ለመመስረት ውጊያ እየተደረገ እርዳታ እየተሸጠባቸው ወንዝ እየተከፈተባቸው ምንም ነገር ያልተደረገ፣ ዛሬ ደግሞ አንበጣ፣ ኮሮና፣ ውሃ እጦት፣ ትምህርት፣ ጤና ምንም ነገር የሌለበት ከሰመራ ጤና መካዚን የወጣው መድኃኒት ቀጥታ አዲስ አበባ ይሄዳል ወይ በዚህ ወሎ ሄዶ ይሸጣል ወይ ትግራይ ይሄዳል። ለህዝቡ ታብሌት የማይሰጥበት ክልል ካለ የአፋር ክልል ነው። ስለዚህ ተማሪዎች አዳሪ ትምህርት ቤት ተሰርቶላቸው ለሴቶች ለብቻ ለወንዶች ለብቻ ከየወረዳው ዝም ብሎ የሚባክነው ባጀት 2 2 ወይ 3 3 ሚሊዮን ብር ተቆርጦ ለነዛ ምግብና መጠጥ ልብስ ከውጭ ሀገርም ሰልባጅ ሁሉም ተረዳቶ የአፋር ተወላጆች ቢልክ ቢያስተምር ለኢትዮጵያም ሀብት ናቸው፣ ለአፋርም ደግሞ እድገት ነበሩ። ግን ምንድነው እንዳናድግ ነው የሚፈለገው። ውሽምነት የተያያዙት ጎረቤት ሀገሮች በእኛ መሬትና እኛ ላይ ነው። እኛ ደግሞ ይሄን ገብቶናል። ከቻልን እንታገላለን፣ ካልቻልን ደግሞ ከአላህ ነው የወረደብን እንላለን። ምንም እንትን የሚደረግ ነገር የለም። እና ከላይ እስከ ታች ያለው ባለስልጣን እየዘረፈ ህግ አልባ ነው። በሚሊዮኖች ገንዘብ የሚጠይቅ ጠያቂና ተጠያቂ የሌለበት ቤት ሰርተው፣ ሀብት አፍርተው፣ ሚስቶቻቸው ኮንትራክተር ሆነው፣ ወንድሞቻቸው ኮንትራክተር ሆነው፣ በልጽገው፣ ማታ ተሹሞ ሌላ ቀን ሚሊዮኔር የሚሆኑበት ክልል ካለ የአፋር ክልል ነው። ይሄ ደግሞ ለህዝቡ በጣም ኃይለኛ ጉዳትና ችግር የፈጠረ ጉዳይ ነው ማለት ነው። ለውጥ አመጣችሁ እልልልል ተብለው የነበረው ዛሬ ኮሮና፣ ከኮሮና ቀጥሎ ውሃ፣ ከውሃ ቀጥሎ አንበጣ፣ ድሮውኑ የነበረ የፍትህ አልባነት፣ የውሃ እጦት፣ የጤና እጦት፣ የትምህርት እጦት፣ የመንገድ እጦት፣ የኢኮኖሚ ዜሮ መሆን፣ መሬቱ ለኢንቨስተሮች እየተባለ መሬቱ የሚሸጥበት ህዝብ ካለ የአፋር ህዝብ ነው። እና በገዛ አገሩ ላይ ባይተዋር ተደርጎ ከሩቅ እንዲመለከት፣ ባለው ልማትና ያለውን የቀረበልን እንጀራ ሰርቶ እንዳይበላ የተደረገ ህዝብ ካለ የአፋር ህዝብ ነው። በተለይ አካባቢ ላይ የወጡ ልዩ ኃይሎች አሁንም ኦሮሚያ ላይ የሌላ አካባቢ ልዩ ኃይሎችን በማምጣት ልብስ ቀይሮ የኦሮሞቹ ልጆች በመግደል በማሳደድ የወጣውን የለውጥ ጥያቄ ኦሮሞ እገነጠላለሁ ካለ አንቀጽ 36 አብይ ብቻ አህዳዊ ለመሆን ፍቅር ካለው ሌላው እገነጠላለሁ ካለ አብይ እንዳይገነጠል የኦሮሞ 70 ሚሊዮን ድምፅ ለማፈን ይችላል። ስለዚህ ማንኛውም ዛሬ አሃዳውያን ኢትዮጵያን ወደ ገደል እየላካችኋት ነው፣ ትበታተናለች። እና ሂሳብ ግን የ3000 ዓመት ታሪክ ሂሳብ ጫንቃችሁ ላይ እንዳለ መዘንጋት የለባችሁም ለማለት እወዳለሁ። እና ሌላ ደግሞ ኮማንድ ፖስት እየተባለ ተመስርቶ ከቤኒሻንጉል ክልል 40 የሀገሪቱ ተወላጆች ከስልጣን እንዲወርዱና 10ሩ ደግሞ በቁጥጥር ስር ሆነው እንዲመረመሩ ተብሎ እየተመረመሩ እንደነበረና በመጨረሻ ላይ ደግሞ ራሳቸው አህዳውያን በፈለጉት ባለስልጣን አሹመው አሁን ደግሞ ሰራዊት እንደሚያስታጥቁና አገሬው እየታገለ እንደሆነ፣ ስለዚህ ማንኛውም ብሔር ብሔረሰቦች የተቻላቸውን እገዛ ለነዚህ ብሔረሰቦች እንዲያደርጉላቸው፣ ለምን አገርህ መጥቶ የያዘ ወራሪ በትግል ነው የሚሄደውና፣ ስለዚህ ይሄ ነው። ሌላ ልል የምፈልገው የኦሮሞ ነጻነት ግንባር ያደረገው ስብሰባና የጠራው ጥሪ ተቀባይነት ያለውና የኢትዮጵያ ብሔር ብሔረሰቦች የሚደግፉት እንደሆነና ሁሉም ፍትህ ፈላጊ እንደሚደግፈው ነው። እና በአስቸኳይ ጊዜው ያለፈበት የድሮው ጠቅላይ ሚኒስትር ሙጥኝ ብለው አገሪቱን ለማፍረስ ልክ ድሮ የተሰራውን ለራሳቸው እንደሰሩ እያስመሰሉ በቴሌቪዥን አስሬ አይደጋግሙልን። ይሄ ህወሓት ሰርቶት የሄደውና ከስራው የበለጠ ስንት ብድር የተያዘበት እስከ አንገቷ ድረስ በብድር የተዘፈቀች አገር ነው። እና አሁንም ፓርክ እየሰሩ የጠገቡ ሰዎች ማጉሻ ፓርክ እየሰሩ ስንት የደኸየ ስንት የጠፋ። እስቲ አፋር ከተማ ወርደው ያውቃሉ? በሄሊኮፕተርም በምንም? ሰመራ ላይ እንኳን ደህና ቤት የለም። ለምን መሀይሞች እየሾሟችሁልን ድምፅ የለ ምን የለ ከማንም አይሰሙም። ስልክ ጥሪ አይቀበልም እያሉ ነው እኮ። አንደኛ ወንድሙ ከሰው ጋር ተጣልቶ በቢላዋ ወጋግቶበት ቢደወልለት ቢደወልለት ጥሪ አይቀበልም አድርጎ በኋላ በ text ወንድምህ እኮ አረፈ ሲሉት አላሉ። ደወልንልህ ደወልንልህ ስንት ጊዜ አትቀበልም፣ ጥሪ አይቀበልም ሲል ነበረ። እኔማ ተሳስቼ ነው አላሉ። እንደዚህ አይነት ባለስልጣን ያሉበት ክልል ነው እንግዲህ የኛ ክልል። ስለዚህ ይሄን ነው የምለው። ከዚህ ሌላ አዲስ ነገር የምለው ነገር የለኝም። ለማንኛውም ትግሉ መቀጠል አለበት። የኦሮሞ ወንድሞቻችን በአንበጣ በጣም ተወረዋል። ዛሬ ትግራይም እየተባበሩ ነው። አፋርም በአንበጣ ተወሯል። ብዙም እርሻ የለንም፣ ግን ክልልም የለንም እኛ። እንግዲህ የነሱ የተነሳውም መሄድ የያዘው ከዛ ነው። አሁን ከወሎና ከተለያዩ ቦታ የሚመጣው አንበጣ ወደ ታች እየወረደ አፋርን እያጠቃ ነው። ግን በብዛት የወሎ ኦሮሞዎች ከመሰረተ ልማት ዜሮ፣ ዛሬ ደግሞ በልዩ ኃይል በባሌ፣ በባቲ፣ በከሚሴ በተለያዩ ቦታዎች እየተጨፈጨፉ ይገኛሉ። በአህዳውያን ብልጽግና በሚባለው ይሄ አረመኔ group እየተጨፈጨፉ ይገኛሉ። ስለዚህ አሁን ኦሮሞ ስዑዲያም ያላችሁ፣ ጅቡቲም ያላችሁ፣ አውሮፓም ያላችሁ እንደ ኦሮሞነታችሁ የወሎን ኦሮሞ ገበሬ እንድታግዙት በአጽንኦት በአትኩሮት እለምናለሁ። ሌላ ደግሞ የወሎ ኦሮሞዎች የማይሆን ነገር አትስሩ።
ድንበር ተሻግራችሁ ወንድሞቻችሁ ሙስሊም ወንድሞቻችሁ ናችሁ፣ አትውጉ። ወደ እናንተ ከመጡም እየተከታተልን ነው ያለነው። አሁን እኛ የምንፈልገው ሰላም ነው። ይሄ አገራችን እኛ የታወቀ ነው፣ የእናንተ መሬት የታወቀ ነው። የሚያጣላን ምንም ነገር የለም። ተዋልደናል፣ ተዛምደናል፣ አንድ ነን፣ ሙስሊም ነን። ስለዚህ ከኛ የበለጠ ጠላት አለን እና አንደኛ ድህነት ነው። ሁለተኛ ደግሞ ይሄ አሁን የተቀናጀ ብልጽግና የሚባለው አካል አለ። ሁሉን ረግጦ ለመግዛት አንዱን የበላይ አንዱን የበታች አድርጎ ድሮ እንደነበረው ጭሰኛና ባላባት ምናምን እያለ ይሄን ለመዋጋት አንድነት ስለሚያሻን አንድነታችን የጠነከረ እንዲሆን መከባበር ያለውን ነገር ደግሞ ግልጽ በግልጽ እየተነጋገር ወደፊት መመረሽ አለብን። ሌላ ደግሞ አማራ ወንድሞቻችን ከትግራይ ጋር ሊያጓጫችሁ ይፈልጋሉ። ትግራይ በሃይማኖት ኦርቶዶክስ ናቸው፣ የእናንተ ወንድሞች ናቸው። ጦርነት ውስጥ አትግቡ። ጦርነት ለማንም አይበጅም። ሌላ ደግሞ አገው፣ ቅማንት ክርስቲያኖች ናቸው እንደናንተ። መብታቸው፣ ቋንቋቸው፣ ባህላቸውን እንዲያንጸባርቁ ለምን ትረገጧቸዋላችሁ? ስለዚህ ዛሬ ሰውን አፍነህ መግዛት የለም። ሁለት ቦታ ለመኖር ትፈልጋላችሁ። አንደኛ ከዚህ የሄዳችሁ እስራኤል ገብታችሁ እንደገና ኢትዮጵያውያን ልትሉ ትፈልጋላችሁ። No፣ አገራችሁ እስራኤል ነው። ቻው። እዚህ ያላችሁ ግን ተዋዳችሁ ከህዝባችሁ ጋር አንድ ሆናችሁ መኖር መቻል አለባችሁ። ይሄ ተንኮል ይቅር፣ አያዋጣም። በእናንተ ስም የሚነግዱት በእናንተ ጀርባ ተደብቀው የጦርነት ቀጠና ሊያደርጓችሁ የሚፈልጉት ካሁኑ የለንበትም ማለት አለባችሁ። 84 ነው 86 ብሔር ሁሉ እህ እያለ ነው። ስለዚህ ነፍጠኛው በየቦታው እየወጣ ከሁሉም ብሔር ወጥቶ ሰው ሲያሟቀቅ ሲያሽማቀቅ የነበረው ዛሬ ዘወር ብሎ ወደ እናንተ ጠረግ አድርገው የአማራው ህዝብ ዋጋ የሚከፍልበት ምንም ምክንያት የለውም። ታሪክ አላችሁ፣ አገር አላችሁ፣ ህዝባችሁ የታወቀ ነው። ሁላችሁ ተባብራችሁ አንድ ሆናችሁ ለሀገራችሁና ለህዝባችሁ መታገል አለባችሁ። ይችን መልእክት ላስተላልፍላችሁ ነው የምወደው። በተረፈ አሁንም ጦርነት እየተካሄደ ነው ያለው አፋር ምድር ላይ። ከምን የተነሳ ነው? ማን ነው የቀሰቀሰው? ለምንድን ነው የተቀሰቀሰው? የሚለውን መንግስት ያውቃል። እነ ሙስጠፋ እንደ ንግድ አድርገው አፋር ተዳክመዋልና የአፋርን መሬት እንደ ልብ መውሰድ እንችላለን፣ የአፋርን መሬት እንደ ልብ መግዛት እንችላለን እና በሉ ተብሎ ነው። እንደዚህ አይደለም። ዛሬ እነ አብድሌ የነበሩ ጊዜ ብዙ ነገር እስከ ኤረር ድረስ የአፋር ነው እያሉ ሲናገሩ የነበረና በዚህ ጉዳይ ውስጥ እኛ አንገባም ብለው ከተቀመጣችሁ ተቀመጣችሁ፣ ካልተቀመጣችሁ አገሩ ግን ባለቤት አለው፣ ይሄ የእናንተ መሬት አይደለም ብሏቸው ነው። ዛሬ ግን ከዚህ ወርደን ኮንትሮባንድ እንሰራለን፣ ቀንድ ቦታ ላይ ነው ያለውና መተው የለብንም የሚል ከሆነ አብድሌ እየቃጀህ ነው፣ sorry ሙስጠፋ እየቃጀህ ነው፣ አሕመድ ሽሌም እየቃጀህ ነው። ማን ነው ይሄ አደም ፋራህ ትልቅ ቀንደኛው ግን ያንተ ያልሆነው በታሪክ ከአፋር መሬት ወስዳለሁ ማለት ወላሂ ቅጀት ነው፣ ቅጀት ነው። አፋር አታውቁትም። በደንብ ብታውቁት ኑሮ እንካ ስላንቴ ከእሱ ጋር አትገቡም ነበር። አፋር አባት ነው ያጣው። ግን አወል አርባ ባትለኩን ጥሩ ነው። አወል አልባ አተላ፣ የአፋር አተላ ከተባለ አተላ አንዱ እሱ ነው። ዝም ብሎ ተረንተረት የሚያወራ፣ ስለ ምስራቅ ስትጠይቀው ስለ ሰሜን የሚያወራ እንደዛ አይደለም። አፋር ፍየል የሚጠብቅም ከሆነ ሕፃን ልጅ ስትጠይቀው 100% አንተ የማታውቀውን ነው የሚያስረዳ። Smart የሆነ ጭንቅላት ነው ያላቸው። ለዚሁም ነው የተጫኑብን። በጦርነትም ከመጣችሁ በሰላም በፍቅር በሁሉም ነገር የተመጣጠነና ቆራጥ ህዝብ አለን። በህዝባችን እንኮራለን። አመራሮቻችን ግን ለምን መጀመሪያውኑ አመጣጣቸው ከየመቃሚያ ቤትና ከየበረንዳው ላይ አንስተው አተላ ቆሻሻ ለህዝባቸው የማይቆረቆሩ፣ ህዝቡ አልፎን የሄደውን ህዝብ ህዝባችንን እናደርሳለን፣ የራቀውን እንጀራ እናቀርብለታለን፣ እድገት፣ ፎቅ፣ መኪና፣ ዶክተር፣ ፕሮፌሰር እናደርገዋለን የሚል ሰብአዊነት ያለውን ህዝብ የቀረው እናስተምረዋለን ከሚሉ እሱን እየረገጥ እሱን እያሰቃየን እኛ እንከብራለን። ሞት የረሱ ዘላለም የሚኖሩ የሚመስላቸው ከሃይማኖትና ከባህሪ ውጭ የሆኑ ሰዎች ናቸው። በእነዚህ አፋርን ህዝብ አታመጣጥኑት፣ አታመዛዝኑት ነው የምላቸው። እርዳታ የሚሸጡ፣ መድኃኒት የሚሸጡ፣ ክትባት የሚሸጡ፣ በጉበት በሽታ ህዝቡን የሚጨርሱ፣ በኮሮራና ድሮ በኩሬራ በወባ ህዝቡን የሚጨርሱ አተላ ቆሻሻ አመራሮች ናቸው እነዚህ።
ታሪክ ነው ደግሞ የሚናገረው፣ ስለነሱ ነው ያለውም። ዛሬ አንበጣ እዚህ እንትን እያለ ሪሚሌ ባዳ ላይ ሂዶ ዲስኩር ያደርጋል። የግብርና ኃላፊ ሰው ወታደርን ምንንም ህዝቡን አስተባብሮ አንበጣ እያባረረ፣ ሰው የሚያባረረው አንበጣ አባት የሌለው አገር ላይ እያረፈ ይገኛል። አፋርን የነበራቸውን እርሻ ደመስሰ፣ የነበራቸው ሳር ተበላ። ህዝቡ ባዶ እጁን እያጨበጨበ ነው። ምን ያህል ወራዶች እንደሆኑ ያስታውቃሉ። ፎቶ show ብቻ ከሚሰሩት የበለጠ ፎቶ ተነስተው የሚዋሹት ይበዛል። 1% በመቶ አይሰሩም። እውቀቱም የላቸውም ሊሰሩ። ሰው ያየውን፣ የተማረውን፣ ያየውን፣ አንዱ ከአንዱ እንትን ያለውን 24 ሰዓት ስለ ብልጽግና፣ ስለ እድገት፣ ስለ ህዝቡ ያለውን ችግር ቢወያይ መፍትሄ አያጣለትም። እነሱ ስለ ሴት፣ ስለ ዝሙት፣ ስለሚሰርቁት ገንዘብ፣ እንዴት እንደሚሰርቁ፣ ስለሚሰሩት ቤት፣ ውጭ ስለሚደብቁት ይሄ ነው ሲያወሩና ጊዜያቸውን ሲያሳልፉ የሚኖሩት የአፋር ባለስልጣን ነን ባዮች። አምቡላንስ፣ ሶስት አራት አምቡላንስ ሞቶር እያወለቁ ሽጠው አሮጌ ሞቶር ገጥመው በዛ ባጀት የሚበሉ አተሎች ናቸው እነዚህ። በጣም ወራዶች። የሚሊሺያ ገንዘብ ተብሎ የሚበሉ፣ የትምህርት ቤት የወጣቶች ተብሎ የሚበሉ፣ ቡልዶዘር ግዙ ተብሎ ያንን ገንዘብ የሚበሉ፣ ሶላር በሚሊዮን 600 ሺህ ገዛን ብለው 1 ሚሊዮን 400 ሺህ በልተው እንደገና አንድ ሶላር አምጥቶ ሚሊዮን 400 ሺህ የሚሉ ጎበዞች ናቸው እነዚህ። በየወረዳው የተደረገው ቢነገር በመቶዎች የሚቆጠሩ ሚሊዮኖች በልተው የሚሸርጡ ሽርጥ የላቸውም። ግምግም ነው የሚሸቱት። ሰውነታቸውን እንኳን የሚታጠቡበት ሳሙና የላቸውም። ለምን? በዝሙትና ሌላውን ከነሱ ጋር የሚያሰርቀው አካል ስለሚበላ። እነሱ ስር ሆኖ ሲሰርቅና አሰራረቅ ሲያስተምራቸው የነበረው ሁሉ ቆሻሻ ከሌላ አካባቢ የመጡት ዛሬ ባለ ሚሊዮኔሮች ናቸው። አዲስ አበባ ላይ ስንት ፎቅ አላቸው፣ ሌላም ሌላም ሀገር። ስለዚህ እነዚህ ህዝብ መምራት አይችሉም፣ አገር ማበልጸግ አይችሉም። እኛ እንታገላቸዋለን በተቻለ መጠን። የአፋር ተወላጆች በየቦታው መንግስት ካለ ለሚመጣው የኢትዮጵያ መንግስት ይሄን ያህል እየተጨቆነ ነው ያለው አፋር ህዝብና መፍትሄ ያሻል። በየሚዲያው ላይ ደግሞ አቅርቡን፣ እንናገራለን። ምንን መሰራት እንደያዘ ድምፅ ሁኑ። ሰብአዊነት ያለው ድምፅ ይሁን። ዛሬ እኛ የማንም ጠላት አይደለንም። እውነት ሲናገሩ ግን የማይወዱ አሉ። አንዴ ሲፈልጉ ከአሸባሪዎች ያስሩሃል፣ አንዴ ሲፈልጉ ግብፅ ነው የላከችው ይላሉ። እኛ ባንዳ ሁነን አናቅም። ታሪካችንም የባንዳ ታሪክ አይደለም። አገራችን ተሽጦ፣ ህዝባችን ተሽጦ፣ በየቦታው እንደ ባሪያ እየተረገጥን እናንተን አምነን እጃችሁ ላይ ስለሆን ሶስት ቦታ ተገማምሰን ይሄው እንደ ስደተኛ ከዚህም ከዚህም እየተረገጥን መግቢያ ያጣ ህዝብ ነው የኛ ህዝብ። ስለዚህ ታሪካችንም ይገልጻል። ግማሹ ሱዳን ጋር ቀርቷል፣ ግማሹ ሶማሌ ውስጥ የቀረው ሶማሌ ውስጥ ገብቷል፣ ሌላው ጅቡቲ ላይ የተሸጠው፣ ኤርትራም ላይ የተሸጠው። ይሄ ታሪካችን እኛ እዛም ኤርትራ ውስጥ ሆነን መብታችንን እንዳንጠይቅ የሌለ ጎሳዎቹን እየመሰረቱ የተጣላን አስመስለው ከአስመራ እያመጡ እስከ ቀበሌ ድረስ የመሰረቱበት ሀገር ነው። ስለዚህ ቀኑ ይነጋል፣ ይነጋል። ምንም ችግር የለውም። ኤርትራም ስደተኞች ኢትዮጵያ ውስጥ ያሉት በጣም እየተሰቃዩ ነው። ስለነሱም የምንናገረው ነገር ይኖረናል። በሌላ ጊዜ እንገናኛለን። ይሄን ለማለት ፈልጌ ነው። ማንኛውም ሰው ወጥቶ መናገር አለበት፣ መታገል አለበት። አንገት መድፋት ይብቃ። በቃ ከኖርን ተከባብረን ከሞትን ደግሞ በክብር። ስለዚህ ምንም እንትን ነገር የለም። ኢንሻአላህ ሁሉም ነገር በአላህ እጅ ነው ያለው። አላህ የጻፈልን አይቀርልንም። ስለዚህ إن الله مع الصابرين ይሄን ነው። ስለዚህ አብሽሩ ነው የምላችሁ። አትነካኩን። አንዴ በአዛን፣ አንዴ በሒጃብ፣ አንዴ በምን አትምጡ። እኛ ለእናንተ ጊዜ የለንም። የውስጣችንን ቁስል አትነካኩ። በአፋችን ነው የምንበላችሁ። ወላሂ ይሄ የምትነካኩንን በአፋችን በጥርሳችን ነው የምንነድፋችሁ። የውስጣችን ሌላ ችግር ስላለ ተዉ ነው የምንላችሁ። እኛ ይሄ የምትለኳኩሱት እስላምንም አትወክሉም፣ ክርስቲያንንም አትወክሉም። ንግድ ከፈለጋችሁ በሃይማኖት አትነግዱ። ፖለቲካ ከሆነ ሂዱ። የፖለቲካ ሜዳ ሰፊ ነው። ስለዚህ ቆሻሻችሁን እየመጣችሁ አታስመልሱብን ነው የምንላችሁ። ወንዶች ብትሆኑ እንደዚህ አይነት ስራ አትሰሩም ነበረ። መጥፎም ከተናገርን ይቅርታ። ኢንሻአላህ ሁሉም ነገር በአላህ እጅ ነው ያለው። በምትሰሙ በሰዓት share አድርጉ። الله ولي التوفيق። والسلام عليكم ورحمة الله وبركاته። መጥፎም ከተናገርን ይቅርታ፣ ጥሩም ከተናገርን ዱዓ አድርጉልን። አገራችንና ህዝባችንን አላህ ሰላም ያድርገው። በየቦታው የሚሞቱትን ወጣቶች አላህ የጀነት ይበላቸው፣ የቀሩትንም ደግሞ አላህ ነጃ ይበላቸው። እናትና አባት በየቦታው ባጃጅ ውስጥ ተገለው ምንድን ነው ሞቶ ነው የቆየኝ፣ ማን ገደለው? ራሱን አጠፋ፣ እንደዚህ ያለ፣ ሚስቱ ያስገደለችው፣ እንደዚህ ተባለ። ዝም ብሎ ድራማ። ስድስት ወጣት ነው አሁን ባቲ ውስጥ የሞቱት ወጣቶች። ነውር አይደለም? ኦሮሞ ስለሆንክ መሞት አለብህ ማለት ነው። በየቦታው እባብ ነው እንደ ኦሮሞ? ነውር ነው። ግን የፈለገ ይሞታል እንጂ የድሮ የነበረችው አትመለስም።
ይሄን ማወቅ አለበት። ዛሬ ኦሮሞ ተነስቷል፣ ሌላውም ተነስቷል። ሁሉም በራሱ አካባቢ ተከባብረን እንሄዳለን። ዛሬ ኦሮሞም፣ አፋሩም፣ አማራውም፣ ትግሬውም ተከባብረን አንዱ እየመጣ አንዱን በጉልበት፣ በክላሽ፣ በዱሽካ፣ በመድፍ እየገባ ያንን ረግጦ የዘረፈውን ይዞ እየሄደ እንደገና እንደ አዲስ ባሪያነት ከአሁን በኋላ በቃን ነው የሚለው ህዝቡ ሁሉ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። እኔ በሀገሬ ላይ እኔ ነኝ ባላባት። እኔም መስሎ ማንም የስዋ ጨማቂ ልጅ ለጊዜው ቢኖርም ወላሂ ነገ ከነገ ወዲያ ቢሰራም እዛው ይተዋታል። ላደረገው ግፍ ይጠየቅበታል። አበደን እኔም መስሎ እኔ ሀገር ላይ ሌላው ሊኖር አይችልም። ወንድማማችነት እኔን አክብረህ እንጂ እኔን ገፍተህ እኔ ቦታ ላይ ተቀምጠህ አይደለም። ይሄን ለማለት ነው የምወደው። ኢንሻአላህ ዋጋ ከፍለናል። ሁሉም አላህ ነው የሚያውቀው። ግን ዛሬ ማዘን ያለባቸውና እንትን ማለት ያለባቸው መጥፎ የሰሩ የበደሉ እነሱ ናቸው። ስለዚህ ማንም ሰው እንትን ማለት የለበትም ማለት ነው። ወሰላም አለይኩም ወረሕመቱላሂ ወበረካቱ። ስላዳመጣችሁኝ በጣም አመሰግናለሁ። Share አድርጉት። ወሰላም አለይኩም።